መሰለሽ እኔ
የገባሽው ምን ፈልገሽ የገባሽው?
ቆይ ምን አላችሁ? ይናል ዘርፊ ዘርፊ 10 ጊዜ ምን ሜሪ
ችግር ያለበለዚያ እንደ ዶሮ ግንጥልጥል ነው።
እኔ እኮ ድሮም ተናግሬ ነበረ፣ ይህቺ ሴትዮ ከአማኑኤል አምልጣ የወጣች እብድ ናት ብዬ ነበረ። ዛሬ ጭራሹን ብሶባታል። መድኃኒቱ መርፌውንም የወሰደች አይመስለኝም። ኧረ ሩታዬ እንዶ ስሞትልሽ ስቀበርልሽ ከዚች ሴትዮ ቤት አምልጠሽ ውጪ፣ አምልጠሽ ውጪ። እንደው ጽጌ ዛሬ ልጨርሳት፣ እናንተ ልጨርሳት፣ አናቷ ላይ የሆነ እንጨት ልትበትነው አልኳችሁ። ለማንኛውም እቺ ሴትዮማ በደንብ መርገጥ አለብን ማለት ነው። This my ዘመርገጥ እንግሊዘኛ ካልተቀላቀለበት የዚህ ሰሞን ፍትፈታ አይሆንም፣ አይሆንም። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬው ደግሞ ጫን ያለው ነው። የዛሬው አይን ነገር ነው ጫን ያለው እናንተ። እኔ እኮ ከዚህ በፊት የማንም ለቅምቅም የሰው ልክ አያውቅም ብላ ፀጉሯ ብትን ስታረገው ኧረ ይህቺ ሴትዮ ትክክል አይደለችም እብድ ሳትሆን አይቀርም ብዬ ነበረ። ኧረ ቀለም እንዶ ስሞትልሽ ለምን እንደዚህ አይነት ታስቢያለሽ ብላችሁ ነበረ። ይኸው ዛሬ ሳያችሁ አይታችኋል። አንዳች በሚያክል ጣውላ እኮ አናቷ ልትበትነው ነበር ጽጌ ማለት ነው። አናቷ እንደው እንኳንም ተረፍሽልን ጽጌዬ፣ እኔ ልሙትልሽ እንኳንም ተረፍሽ ከዚች እብድ ሴትዮ ማለት ነው። እኔ ሩታ አሳዘነችኝ የእውነት ዛሬስ ሩታ በጣም አሳዘነችኝ። ኧረ ሩታዬ ስሞትልሽ ውጪ ከዚህ ሴትዮ ቤት ውጪ። አሁን ሁኔታውማ ሩታ ከዚህ ሴትዮ ቤት እንደምትወጣ ነው። ነገ ከአብርሽ ጋር ሰላም ፈጥረው እንደሚመጡ ነው እኔ የታወቀኝ ማለት ነው። ምክንያቱም እኔ ራሴ ሰላም እፈጥራለሁ፣ እኔ ራሴ ጉዳዩን አስተካክሏለሁ ብላታለች ማለት ነው። ግን ጨንቋታል፣ በጣም ተጨንቃለች ሩታ ማለት ነው። እንዳያችሁ ሜሪ ከምኔው ጽጌ መታች እያለች እየተጨናነቀች ነበር ማለት ነው። አንድ ነገርም የገባት ይመስለኛል። ምክንያቱም ዳኒ ጠርተሽ ያመጣሻቸው አንቺ ነሽ ወይ? ይሄ ሁሉ ነገር የምታመጪብን አንቺ ነሽ፣ ከፈለግሽ መሄድ ትችያለሽ ሂጂ ሲላት ሩታ በጣም ነው የደነገጠችው ማለት ነው። ከእሷ አንደበት ያልጠበቀችው ነገር ነው የሰማችው እና እርግጠኛ ነኝ ሊበጠብጧት ወይም ደግሞ ከአብርሃም ጋር እንዲያጣሏት የተረዳች መሰለኝ። እኔ መስሎኛል ለራሴ የተረዳቻቸው ነው የመሰለኝ ማለት ነው። እና ዳኒ ትክክለኛ ያስታውቅበት ነበር የዛሬ ነገሩ ማለት ነው። እናንተ ምንድን ነው የድራማን ቢሆን እኮ over ሆነ over ሆነ። ይሄ ሰውን የሚያስጨንቅ አይነት እኮ ነው። ምን ሆናችሁ ነው? በተለይ በተለይ ይቺ ሜሪ የምትባል ሴትዮ የአማኑኤል እብድ ማለት ነው። እንዲህ ትላንትና እኮ የሆነ ነገር ብላ ነበር ታስታውሳላችሁ? እኔ በተናደድኩ ሰዓት የሆነ ነገር አንስቼ መበተን ሁሉ እችላለሁ፣ ሰው ወዶ እኮ አይደለም ሰውን የሚገለው ብላ ነበር ማለት ነው። ዛሬ በተግባር አሳየችን እኮ። ያላሳየችን መግደሉ ነው እንጂ የሆነ ነገር አንስታ መበተኑ በተግባር አሳይታናለች። እናንተ እንደዚህ አይነት ሰው ነው አይቼ አላውቅም። ጭራሽ እኮ ይሄ ድራማም ቢሆንም prank ም ቢሆን ጭራሽ over ሆኗል ማለት ነው። ኧረ ወደ ራሳችሁ ተመለሱ። እንዴ አንቺ ሴትዮ ተረጋጊ። ጭራሽ አበዛሽው እንዴ! ማንሽና ነው አንቺ እንደዚህ አይነት ነገር እንትን የምትይው ማለት ነው። ሲቀጥል አንድ ሰው ለማስታረቅ ሲመጣ እንደዚህ ቤትሽ ላይ በተደጋጋሚ ውሻ እያደረግሽ ነው ሰውን የምታባረሪ ማለት ነው። ውሻ ራሱ ክብር አለው። የእውነት አንቺ የሰው ክብር የሌለሽ ነሽ። እኔ ለድራማም ቢሆን ይቅርታ አድርጉልኝና አውቃለሁ ድራማ ነው፣ ግን ይሄ over ነው በጣም ማለት ነው። የስነ ስርዓት የሌለው አነጋገር ምናምን አንቺ ቆሻሻ፣ አንቺ ባለጌ እያለቻት ነው ለጽጌ የምትሰድባት ማለት ነው። ትላንትናም እንዳያችሁት ከትላንት ወዲያ ለአብርሽም እንደዚህ አይነት ነበር እያንቋሸሸች እየሰደበችው የነበረው። ዛሬም ለጽጌ በጣም እያንቋሸሸች ነው የምትሰድባት ማለት ነው። በእርግጥም ዛሬም ብቻ ሳይሆን ጽጌ በተደጋጋሚ ቲክቶክ ላይ ስንት ሺህ ህዝብ እያያት እየሰደበቻት ነበር ከዚህ በፊት ማለት ነው። እና የምትሰራቸው ስራዎች በሙሉ በጣም ነው የሚደብሩትም ይከብዳሉ። በቃ ንግግሮቿ በጣም አስጠሊታ ነው ማለት ነው። እና ሩታዬ እባክሽ ወደ አብርሽ ተመለሺ። አሁን ጠላትሽንም ወዳጅሽንም የለየሽ ይመስለኛል። ከመጥፎም ከደጉም አብርሽ ይሻልሻል እንጂ እነዚህ አይቆም በግሮች እብዶች አይጠቅሙሽም።
በቃ አይጠቅሙሽም። ይጠቅሙኛል ብለሽ ከነሱ የተጠጋሽ ነገር ከሆነ ግን ከስረሻል፣ አይጠቅሙሽም ብላሻለች ጽጌ ማለት ነው። ስለዚህ እንደማይጠቅሙሽ አውቀሽ ደግሞ ቀጥታ ወደ ባለቤትሽ መመለስ አለብሽ ማለት ነው። በእርግጥም እንጠብቅሻለን፣ አስተካክለዋለሁ፣ እኔ ራሴ አስተካክለዋለሁ በቃ ጽጌ እያለች ነበረ። በመጀመሪያ ግን ኮስተር እያለችባት ነበር ለጽጌ። ነገር ግን የዳኒ ንግግርና የሜሪ ማበድን ካየች በኋላ ወደ ራሷ መለስ እያለች ነው የሄደችው መጨረሻ ላይ ሩታ ማለት ነው። እና በጣም ነው እኔ ያስደነገጠኝ የዛሬ ቪዲዮቸው ትንሽ ይከብዳል። ትንሽም አይደለም በጣም ይከብዳል፣ የእውነት ማለት ነው። ለድራማም ቢሆን እንደዚህ አይነት ነገር በጣም ይከብዳል። በተደጋጋሚ ደግሞ አብርሽም እንታረቅ ሰላም እንፍጠር ብሎ ሲሄድ ቤቷ እንዴት እንዴት እንዳረገችው፣ ዛሬም ላይ ጽጌ እንግዲህ እንዴት እንዳረገቻት፣ ጽጌ ሄደችው ነገርን ልታባብስ ሳይሆን ሁለቱን ማቀራረብ እንዳለባት እና በሁለታቸው መካከል ስለገባች ጸጸት ስለተሰማት ነው። እና ሲቀጥል ደግሞ ለ24 ሰዓት ነው ጊዜ ሰጠሽ እያላት ነበረ። እኔም ትላንትና እንግዲህ ጊዜ ሰጥቶሻል፣ በጊዜው ተጠቀሚበት ብዬ ብዙዎቻችሁ ተቆጥታችሁ ነበር ማለት ነው። ለየትኛው ትዳር ነው ደግሞ ጊዜ የሚሰጣት እያላችሁ ነበረ። አዎ በቃ በሰጣት ጊዜ መጠቀም አለባት። ምን አይነት ንግግር ነው እናንተ የምትናገሩት ማለት ነው? እናንተ ባልና ሚስት የተጣላ ባልና ሚስት እንዲታረቅ ሰላም እንዲወርድ አትፈልጉም? ለማንኛውም ሩታዬ እባክሽ ወደ ራስሽ ተመልሰሽ ወደ ባልሽ ሂጂ። እርግጠኛ ነኝ ሜሪም ቢሆን ዳኒም ይሄ ወስላታ አንቺን ለማጣላትና አንቺን ለመበጥበጥ ነው የተነሱት ማለት ነው። ጭራሽ መሄድ ትችያለሽ ወይስ እየጠራሽ ነጌንም አብርሽ ሻንጣውን ተሸክሞ፣ ኧረ አንተ ቤት ድርሽም አይልም። እንዴት ነው ሚስቱን የቀመው ወንድ ቤት ሻንጣ ተሸክሞ የሚሄደው ማለት ነው? ባይሆን አንተ ነህ የምትመላለሰው ቤቱ ከዚህ በኋላ ማለት ነው። እና የእውነት በጣም over ነው የዛሬው። በጣም ይከብዳል። በጣም አስቀያሚ ነው የእውነት። ሜሪ የምትባይ ሴትዮ ተረጋጊ። ድራማም ቢሆን ረጋ ሰከን ለማለት ሞክሪ። ማለት የምታሳያቸው ይሄ የኃይለኛ እኔ የሆነማ ጎረምሳ የተደበቀ ነገረኛ ጎረምሳ በሆድሽ ላይ ያለ ይመስለኛል። ተሸክመሽ አዝለሽ የምትዞሪ ነው የሚመስለኝ እንጂ እንደ ሴት ያንቺ ይከብዳል፣ ከባድ ነው ማለት ነው። ሲቀጥል ደግሞ እንደዚህ በቃ እንዳበደ እንትን አትያዢ። እንደ ዶሮ ገነጣጥልሻለሁ አለቻት እኮ ወገን። እንደ ዶሮ ግንጥልጥልሽ ነው ማወጣው። ሰላማት ሰላማት፣ እንዴት ነው ሰው እንደ ዶሮ የምትገነጣጥዩ ማለት ነው? ደግሞ ባለትዳር ሴት አኮብልለሽ ቤትሽ አስቀምጠሽ ደግሞ ማስታረቅ ሲገባሽ ጭራሽ ሰው ሊያስታርቅ ቤትሽ መጥቶ እንደ ዶሮ ገነጣጥልሻለሁ ትያለሽ። ከእሷ ጋር አውሪ እንጂ ከዳኒ ጋር ምንም አይነት ነገር እንድታወሪ አልፈቅድልሽም። አንቺ ማንሽ ማትፈቅጂላት ማለት ነው። ጓደኛዋ እኮ ነው ዳኒ እኮ የጽጌ በጣም best ጓደኛዋ ነው። ለምንድን ነው ልትጮሂበት አልፈልግም። ማንሽ አንቺ እንትንና ምንድን ነው ዘበኝነት ነው እንዴ የተቀጠርሽው? አንቺ የዳኒ ዘበኛ ነሽ እንዴ? ምን ትመስላለች? እና ሰከን በይ ተረጋጊ። ድራማም ቢሆንም በጣም ያስጠላል፣ over ነው። ባገኘሁት ነገር ሰውን እመታለሁ ያልሽው እንግዲህ ያው ዛሬ በተግባር አሳይተሽናል። እውነት ቀስ እያልሽ መድኃኒቱንም መርፌውንም የታዘዘልሽን ውሰጂ። እንደዚህ ማበድ ጥሩ አይደለም። እውነቴን ነው። እኔ ልሙትልሽና ሰላማችሁ አላህ ያብዛልኝ። የዛሬ እንኳ ጫና ለው ነው ረግጣ
ለሌላ ጊዜ ይተላለፍልኝ። ሌላ ጊዜ በደንብ አድርጌ የምረግጣት ይሆናል ማለት ነው። ሜሪ ግን እውነቴን ነው ምልሽ ወደ ራስሽ ተመለሽ። በጣም አብዝተሽዋል ማለት ነው። እንደው ሩታዬ በድጋሚ ልለምንሽ ወደ ባልሽ ተመለሽ። እውነት ጽጌ እንኳንም ተረፍሽልን ዛሬ ጭንቅላትሽ ሳይበተን ማለት ነው። ሰላማችሁ አላህ ያብዛልኝ bye።